አሰላሙ አለይኩም ወራህመቱላሂ ወበረካቱ። አድማጭ ተመልካቾቻችን እንደምን አላችሁ? እንደምን ቆያችሁን? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ወደ እናንተ እንዲደርሱ የመራረጥኳቸው መረጃዎች አሉ። እነዚህ መረጃዎች ከማቅረብ በፊት ማለት ነው ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመንካት ቤተሰብ እንድትሆኑ ጋብዛለሁኝ። Like እንዲሁ comment ላይ አስተያየታችሁን ብታቀብሉን በጣም ደስ ይለናል። ተመልካቾቻችን እንግዲህ ወደ እናንተ መድረስ አለባቸው ብለን ከመራረጥናቸው ዜናዎች መካከል በኤርትራ ምርጫ ተካሂዶ የማያውቀው ለምንድን ነው የሚል ጥያቄ በብዛት ይነሳል። የዚህን ሰፋ ባለ አድርጌ አቀርበዋለሁ ማለት ነው። ውድ ተመልካቾቻችን ሐማስና እስራኤል የተኩስ አቁም ስምምነት አድርገዋል በዛሬው ዕለት። ይህንንም ወደ እናንተ አደርሳለሁኝ። በህንድ የተከሰተው የጥቁር ፈንገስ በሽታ በወረርሽኝነት እንዲታወጅ ጥሪ ቀርቧል። ውድ ተመልካቾቻችን እንግዲህ ህንድ ላይ በኮሮና ቫይረስ በጣም እየተመታች ብዙ በሚሊዮን የሚቆጠር ህዝቧ የሞተባት ሀገር ናት። አሁን ደግሞ የጥቁር ፈንገስ በሽታ የሚባል ደግሞ ሌላ ዝርያ በሽታ እያጠቃት ይገኛል ማለት ነው። ውድ ተመልካቾቻችን አብራችሁን ስትቆዩ እነዚህና ሌሎች ዜናዎችን ትሰማላችሁ። አብራችሁን ቆዩ። በድጋሚ አሁን ወደ ዜናዎቹ አልፋለሁ። የኤርትራ ህዝብ በ1983 ዓ.ም ነጻነቱን ካገኘ በኋላ በዲሞክራሲያዊና ህገ መንግስታዊ ስርዓት የሚመራ መንግስት ለመትከል ለ30 ዓመታት ያህል ቢጥርም እስከ ዛሬ ህገ መንግስቱ ስራ ላይ ሳይውል ዲሞክራሲያዊ ምርጫ ሳይካሄድ ቆይቷል። በቅርብ ዓመታት ውስጥ ይህ እንደሚሆን የሚታይ ፍንጭ የለም። ሻዕቢያና የኤርትራ ነጻነት ትግል ቅኝ ግዛትን በማስወገድ ህገ መንግስታዊና ዲሞክራሲያዊ ነጻ ኤርትራን መገንባት የሚል ዓላማ ይዘው መታገላቸውን ኤርትራን በቅርበት የሚከታተሉ ምሁራን ይናገራሉ። በሳልሃ በተካሄደው ሁለተኛው ጉባኤ እንደ አውሮፓውያን አቆጣጠር በ1987 የወጣው ሀገራዊ ዲሞክራሲያዊ ፕሮግራም እንዲሁም በ1994 እንደ አውሮፓውያን አቆጣጠር በተካሄደው ሶስተኛው ጉባኤ የጸደቀው አገራዊ ቻርተር ዓላማው ዲሞክራሲያዊ ህገ መንግስታዊ መንግስት መፍጠር እንደነበር የህግ ምሁር ዳዊት ፍስሐ ይናገራሉ። ዲሞክራሲያዊ መንግስት መመስረት በሚል ርዕስ በ1987 የተዘጋጀው ፕሮግራም የትግሉ ዓላማ የህዝብ ጥቅም የሚያስጠብቅ መንግስት መመስረት ሆኖ በዲሞክራሲያዊ መንገድ የተመረጠ ነጻ የህዝብ ወኪል ህገ መንግስት የሚያረቅ፣ አዲስ ውሎች የሚያጸድቅ፣ የዜጎች መብት የሚያስከብርና ህዝብን የሚያገለግል የህዝብ ተወካዮች ምክር ቤት ማቆም እንደነበር ያስረዳሉ። በ1994 የጸደቀው ቻርተር ደግሞ አገራዊ የዲሞክራሲ ፕሮግራም ሀሳብን የሚያነሳ እንደሆነ የሚናገሩት አቶ መጎስ ብርሃነ በበኩላቸው ህግና ስርዓት የሚያከብር፣ አንድነትና ሰላም የሚያስጠብቅ፣ አገራዊ አንድነት የሚያረጋግጥ ዲሞክራሲያዊ የፖለቲካ ስርዓት
90 ፕሬዚዳንት ኢሳያስ አፈወርቂ የድርጅታቸው ሊቀመንበር በነበሩበት ወቅት ሁሉም እንደ አቅሙ አገር በመገንባትና በአገሪቱ ላይ በሚገነባው ስርዓት ተሳታፊ እንዲኖረው፣ ሁሉንም የሚወክል ስርዓት እንዲመጣ፣ የመድበለ ፓርቲ ስርዓት እንዲገነባ፣ አንድ ፓርቲ የሚመራው የፖለቲካ ስርዓት ግን መረጋጋትና ዋስትና እንደማይፈጥር መግለጻቸው ይታወሳል። የኤርትራ ህዝብ በ1993 በተካሄደው ሪፈረንደም 99.8% ነጻነት መምረጡ ይታወሳል።
በግንቦት ወር 1993 ደግሞ በአዋጅ ቁጥር 37 ህዝባር 1993 ህገ መንግስትና የፕሬስ ህግ የሚያጸድቅና የሚያረቅ እንዲሁም የፖለቲካ ድርጅቶች የሚመሩበት አገራዊ ምርጫ የሚካሄድበት ህግ የሚያዘጋጅ 4 ዓመት የስልጣን ዕድሜ ያለው ጊዜያዊ መንግስት እንዲቋቋም የኤርትራውያን ህግ ምሁራን ማህበር አቶ ኤልያስ ሀብተ ስላሴ ይናገራሉ። ይህ አዲስ መንግስት ጊዜያዊ ኤርትራ መንግስት በመባል እንደሚታወቅና ህግ አውጪ፣ ህግ ፈጻሚ፣ ህግ ተርጓሚ አካላትን እንደሚያጠቃልል አዋጁ ያስረዳል። ይህ ዲሞክራሲያዊ መንግስት የመገንባት ሂደት በኢትዮ ኤርትራ ድንበር ግጭት እስከተስተጓጎለ ድረስ ህገ መንግስት የሚያረቅ ኮሚሽን ደግሞ ግንቦት ወር 1997 ዓ.ም በኤርትራ ምክር ቤት ጸድቋል። በ1996 ደግሞ የፕሬስ ህግ ረቂቅ ተዘጋጅቶ የግል ጋዜጦች ተበክተውበታል። ሁሉም ኤርትራውያን በሀገራዊ ጉዳዮች መሳተፍ አለበት ሲሉ የነበሩት ፕሬዚዳንት ኢሳያስ አፈወርቂ ከነጻነት በኋላ በሀገራዊ ጉዳዮች ላይ ለመሳተፍ ጥያቄ የሚያቀርቡ የታህሊ አባላት ካሁን በኋላ የፖለቲካ ዥዋዥዌ አይፈቀድም በማለት በግል እንጂ በፓርቲ ደረጃ መግባት እንደማይችሉ።
በተጨማሪም ፕሬዚዳንት ኢሳያስ አፈወርቂ 17ኛው የነጻነት በዓል በሚከበርበት ወቅት ከአልጀዚራ ጋር በነበራቸው ቆይታ በኤርትራ መቼ ምርጫ ይካሄዳል የሚል ጥያቄ ቀርቦላቸው ነበር። እርሳቸውም ሲመልሱ አሜሪካ የምታካሄደው ምርጫ የሚመጣው ውጤትና እውነተኛ ምርጫ እስክናይ ለ30 ወይም ለ40 ዓመታት እንጠብቃለን ሲሉ ተሰምተዋል። በተጨማሪም ፕሬዚዳንት ኢሳያስ አፈወርቂ በ23ኛው የነጻነት በዓል ላይ ለሁኔታዎች የሚስማማ አዲስ ህገ መንግስት ማርቀቅ ጀምራለሁ በሚል ተናግረው ነበር። ይሁን እንጂ ይህ በኤርትራ ምርጫ የሚባል እንደማይታሰብ ማረጋገጫ ነው የሚሉት አቶ ኤልያስ ስልጣን ላይ እያለ ምርጫ የማይ አይመስለኝም ይላሉ። በእስራኤል መንግስትና በፍልስጤሙ ታጣቂ ቡድን ሐማስ መካከል የተኩስ አቁም ስምምነት ከዛሬ አርብ ጀምሮ ተግባራዊ እንደሚሆን ተነግሯል። ተኩስ አቁሙ ከተተገበረ በኋላ በርካታ ፍልስጤማውያን በጋዛ ጎዳናዎች ላይ ደስታቸውን ለመግለጽ የወጡ ሲሆን አንድ የሐማስ ባለስልጣን አሁንም ጥይታችንን እንዳቀባበል ነው ሲሉ ተደምጠዋል። ከመስጊዶች የሚሰሙ የድምፅ ማጉሊያዎች በኢየሩሳሌም ሰይፍ ውጊያ ትግላችን ድል አስገኝቷል የሚሉ መልእክቶችን አስተላልፈዋል። ሁለቱም አካላት በፍልሚያው አሸናፊነታቸውን አውጀዋል። የአሜሪካው ፕሬዚዳንት ጆ ባይደን የተኩስ አቁሙን ለውጥ ሀቀኛ እድል የሚሰጥ ነው ሲሉም ስምምነቱን ገልጸውታል። ለ11 ቀናት የቆየው ይህ ግጭት እስካሁን የ240 ሰዎችን ሕይወት የቀጠፈ ሲሆን አብዛኛው ሕይወት የተመዘገበው በጋዛ ነው ተብሏል። በግጭቱ 100 ሴቶችና ህጻናትን ጨምሮ 232 ሰዎች በጋዛ ሕይወታቸውን አጥተዋል። እስራኤል ከዚህ ውስጥ ቢያንስ 150 ያህሉ ተዋጊዎች ናቸው ብላለች። ሐማስ እስካሁን ድረስ የሞቱ ተዋጊዎቹን ቁጥር ይፋ አላደረገም። ትላንት ሐሙስ ብቻ እስራኤል 100 የሚጠጉ የአየር ጥቃቶችን በተለይም በሰሜናዊ ጋዛ ያሉ ሐማስ ይጠቀምባቸው ባለቻቸው መሰረተ ልማቶች ላይ የፈጸመች ሲሆን ሐማስ በአጸፋው ሮኬት ተኩሷል። በእስራኤል በተያዙ ምስራቃዊ የኢየሩሳሌም አካባቢዎች ለሳምንታት እየጋለ የሄደው ውጥረት ከ11 ቀናት በፊት ወደ ውጊያ ማድረጉ ይታወሳል። የእስራኤል የፖለቲካ ካቢኔ የተኩስ አቁሙን ሀሳብ በሙሉ ድምፅ አጽድቆታል። አክሎም የፖለቲካ ክፍላችን የዘመቻው ቀጣይነት የሚወሰነው በመሬት ላይ ባለው ሁኔታ ነው ሲሉ አጽንኦት ሰጥተዋል።
እስራኤሉ የመከላከያ ሚኒስትር ቤኒ ጋንትስ የጋዛው ጥቃት ያልጠበቁት ትርፎችን አስገኝቷል ሲሉ በትዊተር ገጻቸው ላይ አስፍረዋል። አንድ የሐማስ ባለስልጣን ለአሶሲየትድ ፕሬስ እንደገለጹት እስራኤል የተኩስ አቁም ማድረጓ እንደ ትልቅ ድል የሚቆጠር እና ይህም ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሽንፈት ነው ብለዋል። ነገር ግን በሐማስ ዓለም አቀፍ ግንኙነት ምክር ቤት አባል የሆኑት ባሴም ናይም ስለ ተኩስ አቁሙ ዘላቂነት ጥርጣሬ እንዳላቸው ለቢቢሲ ተናግረዋል።
የሐማስ የፖለቲካ ቢሮ አባል ኢዛት አልረሺቅ ለእስራኤል ማስጠንቀቂያ ሰጥቷል። እርግጥ ነው ውጊያው ዛሬ ቆሟል። ነገር ግን ኔታንያሁና መላው ዓለም እጃችን በተቀባበለው ጠመንጃችን ላይ መሆኑንና ትግላችንም ተጠናክሮ እንደሚቀጥል ማወቅ አለባቸው ሲሉ ለሮይተርስ ዜና ወኪል ተናግረዋል። ለኔታንያሁና ለሰራዊቱ መግለጽ የምፈልገው ከተመለሳችሁ እኛም እንደምንመለስ እወቁ ሲሉ አክለዋል። በዚህ ዓመት ኢትዮጵያ ውስጥ ስምንት የእርዳታ ድርጅት ሰራተኞች መገደላቸውን አዲስ አበባ የሚገኘው የአሜሪካ ኤምባሲ አስታወቀ። ኤምባሲው ባወጣው መግለጫ እንዳመለከተው ከህዳር ወር ወዲህ ባለው ጊዜ ውስጥ ከተገደሉት የረድኤት ተቋማት ሰራተኞች ሰባቱ ግጭት ባጋጠመው በትግራይ ክልል ውስጥ መሞታቸውን ሲያስታውቁ፣ አንደኛው ግን በሌላ ሀገሪቱ ክፍል ውስጥ መገደሉን ገልጸዋል። የተገደሉት የእርዳታ ሰራተኞች ለችግር የተጋለጡ ሰዎችን ለመደገፍ ስራቸውን በማከናወን ላይ ሳሉ መሆኑን የኤምባሲው መግለጫ አመልክቶ ድርጊቱን አጥብቆ አውግዞታል። እንዲህ አይነቱ ጥቃት እንዲቆም የጠየቀ ሲሆን ታጣቂዎቹም ለፍርድ እንዲቀርቡ ጠይቀዋል። በዚህ የአሜሪካ መንግስት በአገሪቱ ውስጥ ያሉ ሁሉም የታጠቁ ኃይሎች ለረድኤት ድርጅት ሰራተኞች ህይወትና ስራ ጥበቃ እንዲያደርጉ ጥሪ አቅርቧል። መግለጫው ጨምሮም ኢትዮጵያ መንግስት የእርዳታ ስራ የሚከናወኑ ሰራተኞች ጨምሮ የሰላማዊ ሰዎችን ደህንነት የመጠበቅ ዋነኛ ሚናው መሆኑን ጠቅሶ የታጠቁ ኃይሎችን በዓለም አቀፍ የሰብአዊ አቅርቦት ህግ መሰረት ግዴታቸውን እንዲወጡ ጠይቋል። ሁሉም የታጠቁ ኃይሎች የረድኤት ሰራተኞችና የሚያቀርቡ እርዳታ ደህንነት ተጠብቆ ሳይገደብ ዘላቂነት ባለው ሁኔታ ድጋፍ ለሚፈልጉ ለሁሉም ሰዎች እንዲዳረስ እንዲያደርጉ ጠይቋል። በቅርቡ የተከሰተውን የእርዳታ ሰራተኛ ግድያ ያነሳው መግለጫ የረድኤት አጋር የሆነ ድርጅት ሰራተኛ ባለፈው ሚያዝያ ወር ላይ ትግራይ ቆላ ተንቤን ውስጥ በኤርትራና በኢትዮጵያ ወታደሮች መገደሉን ገልጿል። መግለጫው የዓይን እማኞችን ጠቅሶ እንዳለው የእርዳታ ሰራተኛው በግልጽ የረድኤት ሰራተኛ መሆኑን በመግለጽ እንዳይገደል ሲማጸን እንደነበረ አመልክቷል። እንዲህ አይነቱ ሁኔታ የእርዳታ ሰራተኛ ኢትዮጵያ ውስጥ በየዕለቱ እየተበጣጠሰ ባለ የደህንነት ሁኔታ ውስጥ እየሰሩ መሆናቸውና አሳሳቢ የሰብአዊ እርዳታ እንዲሁም የሰብአዊ መብት ቀውስን ያንጸባርቃል ብሏል። መግለጫው በማጠቃለያው ላይ የኢትዮጵያ መንግስት በአስቸኳይ በእርዳታ ሰራተኞችና በሰላማዊ ሰዎች ላይ የተፈጸሙ ግድያዎችን እንዲያወግዝና ምርመራ በማድረግ አጥፊዎችን ተጠያቂ እንዲያደርግ አጥብቆ ጠይቋል። ይህ በእንዲህ እንዳለ የአሜሪካ ተራድኦ ድርጅት ዩኤስአይዲ ኃላፊ ሳማንታ ፓወር በትዊተር ገጻቸው ላይ እንዳሰፈሩት በትግራይ ክልል ውስጥ የከፋ ረሃብ እንዳለ አስጠንቅቀዋል። ኃላፊዋ እንዳሉት የአሜሪካ የአደጋ ጊዜ የምግብ አቅርቦት ክትትል ተቋም በአካባቢው ድርጅት አምስት የአደጋ ስጋት እንዳለ መለየቱን ጠቅሰው ይህም ከፍተኛ እንደሆነ ገልጸዋል። ሳማንታ ጨምረውም በክልሉ ያለው ግጭት እንዲቆምና ለእርዳታ ሰራተኞች መንገዱ እንዲመቻች ጠይቀዋል። የተባበሩት መንግስታት የዓለም ምግብ ፕሮግራም እንደሚለው በአሁኑ ጊዜ በትግራይ ክልል ውስጥ 5.2 ሚሊዮን ሰዎች የምግብ እርዳታ አቅርቦት ያስፈልጋቸዋል ብሏል።